የመጀመሪያው የግብፅ መሪ ኸዲፍ እስማኤል የአባይ ተፋሰስ ሀገራትን እና ውሃውን ለማስገበር ወረራ አድርጓል። የግብፅ ጦር ሰራዊት አስቀድሞ ሱዳንን ያዘ። በ1868 ዓ.ም ከከረን ወደ ደጋማው የኢትዮጵያ ክፍል ተመመ። የኢትዮጵያው ንጉሥ አፄ ዮሐንስ አራተኛ ጦርነቱን መግጠም አልፈለጉም። ይልቁንም በዲፕሎማሲያዊ መንገድ ለመፍታት የተቻለውን ሁሉ ጥረት አደረጉ። ጥረታቸው ግን አዎንታዊ ምላሽ አላገኘም። አፄ ዮሐንስ ህዳር 8 ቀን 1868 ዓ.ም ጉንደት ላይ ግብፅን ጦርነት ገጠሙ። የግብፅ ሰራዊት በኢትዮጵያ ወታደሮች ድባቅ ተመታ። ለግብፃውያን ሽንፈቱ አልተዋጠላቸውም። ከ4 ወራት በኋላ ጦርነቱን ለመበቀል ለኢትዮጵያ የመልስ ምት ለመስጠት 25,000 ሰራዊት አስታጠቁና ዳግም ለጦርነት ተሰለፉ። በኢትዮጵያ መሬት ላይ ለ3 ቀናት እልህ አስጨራሽ ውጊያ ተደረገ። አሁንም ጦርነቱ በግብጾች ሽንፈት፣ በኢትዮጵያ አሸናፊነት ተጠናቀቀ።
የኛ መመኪያ።
አፄ ዮሐንስ ትናንት ነበረ ዕለተ ሞታቸው። አፄ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው። ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን አሉ። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ደሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሳ፣ የቁና አፈር ንፉግ አንተ ነህ ሆይ ካሳ።
የኛ መመኪያ።
አፄ ዮሐንስ አገራቸውን ደርቡሽ ስለደፈረ ራሳቸውን ለክብር ሞት አሳልፈው ስለሰጡ በሞታቸው እንዲህ ስንኝ ተቋጥሮላቸዋል። ሳህጢ ላይ ጣሊያኖችን ከምጽዋ ምድር ለማስወጣት ዘምተው ሳለ ደርቡሽ ወሰን አልፎ መያዙን ሰሙ። አፄ ዮሐንስ የሳህጢውን ዘመቻቸውን ትተው ወደ መተማ ቀኑ። በዛኪ ቱማል የሚመራው የሱዳን ወራሪ ጦር በመተማ ላይ ጠንካራ ምሽግ ሰርቶ ውጭውንም በሹል እንጨትና በድንጋይ አጥሮ 60 ሺህ ደርሳል የተባለውን ሰራዊቱን አዘጋጅቶ ተሰለፈ። የኢትዮጵያ ሰራዊት በጀግንነት ተዋጋ። የመጀመሪያውንም ምሽግ ጥሶ ለመግባት ችሎ ነበር። አፄ ዮሐንስ ራሳቸው እንደ ተራ ወታደር ሆነው በጦር ግንባር ገብተው ተዋጉ። በጦርነቱም የኢትዮጵያ ሰራዊት ድል ለማድረግ በተቃረበበትና የሱዳን ሰራዊት ከምሽጉ ወጥቶ ሊሸሽ በተዘጋጀበት ወቅት ላይ አፄ ዮሐንስ እጃቸው ላይ ቆሰሉ። እንደገና በግራ እጃቸው ሌላ ጥይት አልፋ ወደ ደረታቸው ዘለቀች። አጃቢዎቻቸውም ወደ ድንኳናቸው ወሰዷቸው። የአፄ ዮሐንስ መቁሰል ሲሰማ ታላቅ ድንጋጤን በኢትዮጵያውያኖቹ ላይ ፈጠረ። የያዙትን ምሽግም እየለቀቁ መውጣት ጀመሩ። በዚህ የተበረታታው ዛኪ ቱማል ከመከላከል ወደ ማጥቃት ተሸጋገረ። አፄ ዮሐንስ በማግስቱ መጋቢት 2 1881 ዓ.ም አረፉ።
ኢትዮጵያ ሀገረ ገነት እናት።
የኢትዮጵያውያኑን መሸሻ ያየው የሱዳን ሰራዊት እግር በእግር እየተከታተለ ማጥቃቱን ቀጠለ። የአፄ ዮሐንስን አስክሬን ድንኳንም ከበበው። ታማኝ ሰራዊታቸውና መኳንንቶቻቸው ብዙዎቹ በአስክሬናቸው ዙሪያ ነበር የረገፉት። በመጨረሻ የደርቡሽ ጦር ድል አድርጎ የአፄ ዮሐንስን አስክሬን ማረከ። አንገታቸውንም ቆርጦ ካርቱም ገበያ መሃል አዞረው። ደጃዝማች በዝብዝ ካሳ አፄ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው የነገሱት ጥር 13 ቀን 1864 ዓ.ም ነበር። አፄ ዮሐንስ አራተኛ የተንቤን ባላባት ከነበሩት የራስ ሳህለ ሚካኤል የልጅ ልጅ ሹም ተንቤን ምርጫና ከእናታቸው የእንደርታው ገዢ የራስ አርአያ እህት ወይዘሮ ስላሴ ድምፁ ሐምሌ 5 ቀን 1825 ዓ.ም በትግራይ ተንቤን ልዩ ስሙ ማይባሃ ተብሎ በሚታወቀው ስፍራ ነው የተወለዱት። ርዕሰ መኳንንት ደጃዝማች በዝብዝ ካሳ ሐምሌ 6 ቀን 1863 ዓ.ም አጼ ተክለ ጊዮርጊስን አድዋ አካባቢ አሳም የሚባል ስፍራ ላይ ወግተው ድል ካደረጉ በኋላ ጥር 13 ቀን 1864 ዓ.ም አክሱም ላይ ስርዓተ ንግስናቸው ተፈጽሞ አጼ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በዝብዝ ካሳ በሐምሌ ወር መጀመሪያ 1863 ዓ.ም አጼ ተክለ ጊዮርጊስን ድል ካደረጉ በኋላ ለ6 ወራት ለስርዓተ ንግስ ዝግጅት ሲያደርጉ መቆየታቸውን የታሪክ ድርሳናት ያስረዳሉ። ተክለ ጻድቅ መኩሪያ አጼ ዮሐንስና የኢትዮጵያ አንድነት በሚለው መጽሐፋቸው ስለ ድግሱ እንዲህ ብለዋል። ድግሱም ሲሰናዳ ቆይቶ በጥር 13 ቀን 1864 ዓ.ም በአክሱም ቤተክርስቲያን ስመ መንግስታቸው ዮሐንስ አራተኛ ተብሎ በጳጳሱ በአቡነ አትናቴዎስ እጅ ተቀብተው በስርዓተ መንግስት ነገሱ። በዚህ ንግስ ምክንያት 3 ቀን በዓል ሆኖ ለግብር 4000 ሰንጋ ታርዶና 50 ጉንዶ ማር የፈጀ 150 ሺህ ገንቦ ጠጅ ቀርቦ እንደ ሰንበተ ሙሴ በደስታ ሲበላ ሲጠጣ ሰነበተ።
ህብረት ያደመቀው በእምነት የጀገነ።
የሀገራችንም ጸሐፊ አለቃ ዘዮሐንስ የንግሱን ሁኔታ በመጥቀስ ከነገሱ በኋላ በቤተ መቅደስ ወርቅ መበተናቸውን፣ 30 ቀን ሙሉ የደስታ በዓል መደረጉን ጠቅሰዋል። ፕሮፌሰር ሪቻርድ ፓንክረስት አፄ ዮሐንስ የኢትዮጵያን ብሔራዊ ሰንደቅ ዓላማ በስርዓት በማዘጋጀትና በማስተዋወቅ ቀዳሚ ተጠቃሽ እንደሆኑ በጥናታቸው አስፍረዋል። ደብረ ታቦርና ደሴን የመሰሉ ከተሞችን በማልማት፣ በጎንደርና አድዋ ክሊኒክ በመመስረትና በክትባት ዘመናዊ ሕክምና በማስፋፋት፣ ክብረ ነገሥትና ዕደ ጥበባትን የመሰሉ ቅርሶችን ከእንግሊዝ በማስመለስና የባሪያ ንግድን የሚያስቆም ድንጋጌን በማውጣት ተጠቃሽ ስራዎችን አከናውነዋል። አፄ ዮሐንስ በተለያዩ ጦርነቶች አገር ለመውረር የመጣ ጠላትን አሳፍረው በመመለስ የአገራቸውን ድንበር አስከብረዋል። በዘመናቸው ከነበሩት ጦርነቶች በጉንደት፣ ጉርአና ዶጋሌ የተካሄዱት ይጠቀሳሉ። የጉንደትና ጉርአ ጦርነቶች መንስኤ የግብፅ መሪ ከዲቭ እስማኤል ነበር። በርካታ የአውሮፓ ተወላጆች በገንዘብ እየቀጠረ ማዕረግ በመስጠት የግብፅ ወታደር ላይ መሪ አድርጎ ራሱ በቱርክ እየተገዛ ኢትዮጵያን ወሮ ከሱዳንና ሶማሊያ ጋር በመቀላቀል ግዛቱን ከሜዲትራኒያን ባህር እስከ ህንድ ውቅያኖስ የማስፋት ምኞት ነበረው። አባ በዝብዝ ካሳ አፄ ዮሐንስ አከሸፉበት እንጂ። ተክለ ጻድቅ ይህን ሁኔታ ሲገልጹት በዚህ ጊዜ አንደኛ በአገር ውስጥ የነበረው መከፋፈል፣ ሁለተኛ የኢትዮጵያ በስልጣኔ ኋላ ቀርነት፣ ሶስተኛ የስዊዝ ቦይ መከፈት አደፋፍሮት ይህ ሰፊ ምኞት አያዋጣህም፣ በከንቱ አትክሰር የሚለው የዘመድ መካሪም አላገኘም። ይልቁንም ለራሳቸው ጥቅም ሲሉ ይገባሃል፣ ያስፈልግሃል፣ ግፋ፣ በርታ የሚሉት የውጭና የሀገር ተወላጆች በረከቱለት። ይህን የወረራ ምኞቱን ወደ ፍጻሜ ለማድረስ በ1866 ዓ.ም በህዳር ወር ጉንደት ላይ፣ በ1868 ዓ.ም በየካቲት ወር ጉራአ ላይ ያልሰለጠነ መንጋ ወታደር ነው ብሎ በናቀው በአፄ ዮሐንስ ጦር ድል ተመታ። የተማረከውን የግብፅ ልዑልን በሁለት ሳጥን ወርቅ ብቻ አልመለሱትም። የአገሬን አፈር ይዞ እንዳይሄድ ብለው እግሩን አሳጥበው ነው እንዲሻገር ያደረጉት።
ኢትዮጵያ የኛ መመኪያ።
አፄ ዮሐንስ ሁለተኛ ጊዜ ግብጾችን ድል በማድረጋቸው ስማቸው ገናና ሆኖ ነበር። የንግስና ዘመናቸውን በጦርነቶች ያሳለፉት አፄ ዮሐንስ ሕይወታቸውን ያጡትም ከደርቡሽ ጋር በተደረገ ጦርነት ከጠላት ጋር እየተዋጉ ነው። የአፄ ዮሐንስን ሞት የሰማች አንዲት አልቃሽ ተከታዩን ግጥም መደርደሯ በታሪክ ይጠቀሳል።
የኛ መመኪያ እናት ሀገር ኢትዮጵያ።
አፄ ዮሐንስ ይዋሻሉ መጠጥ አልጠጣም እያሉ፣ ሲጠጡም አይተናል በርግጥ ራስ የሚያዞር መጠጥ። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ደሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። ንጉሠ ነገሥት አፄ ዮሐንስ አራተኛ ሕይወትዎን ሰጥተው ኢትዮጵያን ስላቆዩልን አንቱ ብለናል።